የት ሀገር ነሽ?
أعوذ بالله من الشيطان الرجيم. أعوذ بالله من الشيطان الرجيم.
ማን ነው ስምሽ? ጦይባ ማን ነው? ጦይባ ኑርዬ። ኑርዬ ማን? ጦይባ ኑርዬ። ባልሽ ማን ነው ስሙ? ባልሽ ማን ነው ስሙ? ኑርዬ ዑመር።
أعوذ بالله من الشيطان الرجيم. أعوذ بالله من الشيطان الرجيم.
አሁን ከመጣሽ ስንት ጊዜ ሆኖሻል? በጠለብ ነው የመጣሽው? በጠለብ ነው የመጣሽው? ስንት ወር ሆኖሻል?
ጦይባ ታልካቸው ያውቆታል፣ ያውቆታል። የኔን ዝና የጦይባው እያለኝ ነው በላቸው። ያ ጦይባ ያ ጦይባ።
ቆይ እዛው ኮምቦልቻ ከተማው ነው ሀገራችሁ? አዮ እዚህ ዘመድ ያለሽ የምታውቂው ስልክ ቁጥር አለሽ? የለሽም? አይ ያው የባልሽን ቁጥር ብቻ የምታውቂው? የባልሽን ቁጥር ብቻ የምታውቂው? ባልሽ ማነው ስሙን ያልሽኝ? ኑርዬ ማን ነው? ኑርዬ ዑመር።
ምንም የገባልህ ነገር የለም።
በቃ አሁን ቁጥሩ ስንት ነው?
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የራህማ ቻናል ቤተሰቦች እንዴት ናችሁ? እኔ ያለው الحمد لله ሰላም ነኝ። ዛሬ በጣም ውስጥ ያዘነበት እና ያለቀስኩበት حقيقة والله ነው የምላችሁ። በጣም ነው ውስጤን የተሰማኝ፣ በጣም ነው ያለቀስኩት። ለምን ብትሉ የሆነች ልጅ ቲክቶክ ላይ እንደዚህ ገባ ብዬ ሳይ በጣም ቆንጅዬ በጣም የምታምር ልጅ ገና ወጣት የሆነ ልጅ አግኝቷት እየጠየቃት አየሁኝ ማለት ነው። የእኛስ መጨረሻ ምን ይሆን? ግን ለምንድን ነው እኛ ኢትዮጵያውያኖች በየሄድንበት ተንከራተን ለበሽታ ተዳርገን ለአይምሮ በሽተኝነት ተዳርገን እርስ በርሳችን ተባልተን ግን ለምንድን ነው? ምን ያክል ወንጀል ብንሰራ ነው? ወንጀላችን ምን ያክል ቢበዛ ነው ግን ሐቅ ወላሂ የባሏን ስም ሲጠይቃት ትናገራለች። የባሏን ስም የእሷን ስም ትናገራለች። ስሜ ጠይባ ነው፣ ጦይባ እባላለሁ ትላለች። ይቺ ልጅ እንግዲህ የውስጧን ረበል ዓለሚን ነው የሚያውቀው ምን እንደሆነች፣ ምን እንደደረሰባት፣ አረቦች ምን እንዳደረጓት። እኔ መናገር እስከሚያቅተኝ ድረስ ውስጥ ታሟል። ወላሂ በቃ የኔ መጨረሻ ምንድን ነው? እኔ መጨረሻ ማለት ወዴት ነው? እንዴት ሆነ ሆን? ግን እስከ መቼ በስደት ዓለም ውስጥ እስከ መቼ በአላህ በሀገራችን ማለቅ በሰው ሀገር ማለቅ ግን ምን ያክል ወንጀላችን ቢገዝፍ ነው? ምን ያክል ኃጢአታችን ቢበዛ ነው እንደዚህ ስቃይ የበዛብን? ወላሂ ስታዩት በጣም ነው የምታዝኑት። ቪዲዮዋን ኢንሻአላህ በቀጣይ ቪዲዮዋን አብሬ እለቀዋለሁ። በጣም ነው የምታሳዝነው። ከዚህ በፊትም እጅግ በጣም ብዙ ልጆች አይቻለሁኝ። በተለይ በአሁን አሁን አሁን ሰዓት ላይ የሚመጡት ልጆች እኔ እንጃ አይምሯቸው ቶሎ ለህመም ይዳረጋል። ለምን እንደሆነ ብቻ ችግሩን አላውቅም። ምክንያቱ ምን ይሆን? ምን ይሆን የሚያጋጥማቸው? እውነት መጥፎ አረብ እያጋጠማቸው ነው ወይንስ እነሱ አይምሯቸውን አሳምነውት አይመጡም? እዚህ ሲመጡ እዛ ሀገር ቤት ጥለውት የመጡት ትዳር፣ ቤተሰብ ጥለዋቸው የመጧቸው ቤተሰቦች ወይንም ደግሞ በተለያየ ነገር አይምሯቸው ተጎድቶ እየመጡ ነው እዚህ ቶሎ ብለው አይምሮ በሽተኛ የሚሆኑት። እጅግ በጣም ብዙ ልጆች ሚዲያ ላይ ያልወጡ ግን ማንም ሳያውቃቸው ተንከራተው የትም ሰው ሀገር የቀሩ እጅግ ብዙ ልጆች ሆድ ይፍጀው አሉ በየቦታው። እኛ አሁን እያየን ያለን ሚዲያ ላይ የወጡትን ብቻ ነው። ሚዲያ ላይ ያልወጡ ግን ማንም ያልደረሰላቸው even በየሐኪም ቤቱ አረቦቻቸው ብድግ እያደረጉ እየወሰዱ ሐኪም ቤት እያስገቧቸው ምንም በማያውቁት ነገር ድንገት ተነስተው አይምሯቸው እየተረበሸ ሌላ ስሜት ውስጥ እየገቡ ብዙ ነገር እየሆኑ ለስራ ብለው ወጥተው የመጡበትን ገንዘብ እንኳን ከፍለው ሳይጨርሱ፣ የመጡበትን ዓላማ እንኳን የተወሰነውን እንትን ሳይሉ በሽተኛ ሆነው የሚመለሱ አሉ። ወደ ሀገርም መመለስ ደስታ ነው። እኔ እንደራሴ ማለት ነው። ወደ ሀገር መመለስ ራሱ ትልቅ ደስታ ነው። ለምን በሀገር ላይ ምንም ነገር መሆን እጅጉን ያስደስታል። ግን እዚህ በሰው ሀገር ግን ስንትና ስንት ልጆች አሉ ወጥተው የቀሩ፣ ጠያቂ ያጡ፣ ማንም ሰው የሌላቸው፣ ሰው ሳያውቃቸው በየሐኪም ቤቱ ሙተው ተላጃ ውስጥ የተቀመጡ ስንት አሉ። ለምንድን ነው ግን እኛ ኢትዮጵያኖች ፈተናችን የበዛው? በባህር ሲመጡ መንገድ ላይ መሞት፣ አሁን ደግሞ በኩንትራት ተጀምሮ ደግሞ በኩንትራት ቢመጡ አብዛኞቹ ልጆች አይምሯቸው እየተነካ አይምሮ በሽተኛ እየሆኑ በየመንገዱ እየወደቁ መንገድ ላይ ሰው እያገኛቸው፣ ሰው ራሱ የሚያገኛቸው ልጆች በጣም እድለኞች ናቸው። እኔ እንደራሴ ብድግ አድርገው የአእምሮ ህሙማን ሕክምና ቦታ ወስደው ይጥሏቸዋል። መጨረሻ ላይ ግን የት እንደሚሄዱ ምን እንደሚደረጉ አይታወቅም። እባካችሁ እባካችሁ ውድ እህቶቼ ራሳችሁን ሁኑ፣ ራሳችሁን ጠብቁ። ከወጣችሁ በኋላ ስለምንም ነገር አታስቡ። በቃ የሰው ልጅ በእርግጥ ያስባል ለምን ለምን እንደወጣ በምን መልኩ እንደወጣ። እኔ አንዳንድ ጊዜ ሲመስለኝ እኛ በምንመጣበት ሰዓት አላማችን አንድና አንድ ነው። እሱም ምንድን ነው? ሰርተን ቤተሰብ መቀየር፣ ራሳችንን ለመቀየር፣ እህቶቻችንን ወንድሞቻችንን ለማስተማር ይህንን ዓላማ አድርገን ይመስለኛል እኛ በወጣንበት ሰዓት። አሁን አሁን ግን የሚመጡ ልጆች ግን እከሌ ሄዳ ለምን እቀራለሁ፣ እከሌ ሄዶ ለምን እቀራለሁ፣ የከሌ ልጅ ተሰዳ እኔ ለምን ይቀርብኛል፣ የከሌ ልጅ ተሰዶ ለምን ይቀርበታል፣ እኔ ለምን ቀረብኝ፣ እኔ ከማን አንሼ ነው ብለን ቤተሰቦቻችንን ያለ የሌላቸውን አሽጠን ብድግ ብለን በሰው ሀገር እንመጣለን። እዚህ ከመጣን በኋላ ግን ስራው አዲስ ይሆናል። የመዳም ጩኸት አለ። እድለኛ ሆናችሁ መልካም ቤት የገጠማችሁ ልጆች ስትቀሩ፣ አንዳንድ ልጆች መልካም ቤት የገጠማቸው ልጆች አሉ፣ አልሐምዱሊላህ። ግን መልካም ቤተሰብ ሳይገጥማችሁ እዛ ቤተሰብ እንደሚሆንላችሁ እዚህ ለምን አልሆኑልንም ብላችሁ ወይንም ደግሞ ይሄ ፍቅር የሚሉት ጣጣ እየጀመራችሁ እዛ አይምሯችሁን እያቆሰላችሁ የምትመጡ ልጆች እዚህ ከመጣችሁ በኋላ ናፈቁኝ ናፈቀኝ ወይንም ደግሞ ስልክ መደዋወል ወይም ደግሞ chat መደራረጊያ ስታጡ አይምሯችሁን የምትረብሹ ልጆች እባካችሁ ያላችሁት ሰው ሀገር ነው። እባካችሁ በቻላችሁት አቅም ራሳችሁን ለመሆን ሞክሩ። በቃ እኔ የመጣሁት አንድና አንድ ቢከፋኝም ቢደላኝም የመጣሁበትን ዓላማ የሆነ ነገር አድርጌ ለእጀ ገንዘብ ይዤ፣ የሰው ልጅ እሞታለሁ አይልም፣ እኖራለሁ ነው አይደል? እኖራለሁ ብቻ ነው የሚለው፣ ሞትንም አያስብም። ግን ሞት ቅርባችን ናት ለኛ። በቻልነው አቅም ዛሬን እንጂ የምንኖረው ነገን አናውቅም። የምንሰራው ገንዘብ ደግሞ ልንበላውም ላንበላውም እንችላለን፣ ሌላ ሰው ሊበላውም ይችላል። ግን የሚቀድመው የእኛ ጤና ነው። በመጀመሪያ እኛ ሰላም ስንሆን ማንም ሰው ይፈልገናል። እኛ ጤነኛ ከሆንን ማንም ሰው ይፈልገናል። ማንም ሰው አያገለንም። ጤና ካጣን ግን፣ ጤናችንን አተን ከሆነ ግን ወደ ቤተሰብ የምንመለሰው እመኑኝ ቢያንስ አንድ ሳምንት ሊቀበሏችሁ ይችላሉ። ከሳምንት በኋላ ግን ወፍ የለም።
ጤነኛ ከሆንን ያገኘነውን ስራ ሰርተን መብላት እንችላለን፣ ስራ ካልናቅን። እና ውድ እህቶች ሆይ፣ አይምሯችሁ ውስጥ የምታብሰለስሉትን ነገር፣ አይምሯችሁ ውስጥ የምታብላሉትን ነገር እባካችሁ እባካችሁ ለመተው ሞክሩ። ስንቶቹ ወጥተው ቀርተዋል። ስንቶቹ የሚቀበሩበት የሚቀብራቸው ቤተሰብ አጥተው ፍሪጅ ውስጥ፣ ፍሪጅ፣ ቀዝቃዛ ፍሪጅ ውስጥ፣ ثلج ውስጥ ቀርተዋል። በየሐኪም ቤቱ ስንቱ እንደወጣ ቀርቷል። ስንቱ መኪና በልቶ ቀርቷል። ስንቱ በረሃ ላይ በበረሃ ሲመጣ መንገድ ላይ ስንቱ በጥይት ተመቶ ወድቋል። ስንቱ በውሃ ጥምና በረሃብ አልቋል። እባካችሁ ስደትን እንደ ምርጫ ካደረጋችሁት፣ እንደ ምርጫ ከተጠቀማችሁት፣ እባካችሁ ራሳችሁን ለማሳመን ሞክሩ። ከአላህ በታች፣ ከፈጣሪያችሁ በታች ራሳችሁን ለማሳመን ሞክሩ። ዋለ ራሴ፣ ዋለ ራሴ፣ ዋለ ራሴ። የመጨረሻችንን ሁላችንም አላህ ያስተካክልልን። ወጥቶ ከመቅረት አላህ ይጠብቀን። እኔ ግን በጣም ነው ያዘንኩት፣ ወላሂ ነው የምላችሁ፣ በጣም ነው ያዘንኩት ልጅቱን ሳያት ማለት ነው። እና እባካችሁ ራሳችሁን ለመሆን ሞክሩ፣ ራሳችሁን ለማጠንከር ሞክሩ፣ አትሸነፉ። በእርግጥ አሸናፊ አላህ ብቻ ነው። ከዛ በታች ደግሞ ራሳችሁን ለመሆን ሞክሩ። ይህንን ነው የምለው።